ቤተሰቦቼ፣ የእኔ ቤተሰቦች።
ቤተሰቦችሽ ከህግ ይበልጣሉ እንዴ?
አይሰጡትም። ያለበት ሁኔታ
መብት የላቸውማ። አንሰጥም ማለት መብት የላቸውም። ሄዶ ይከሳል፣ ዲኤንኤ ይመረመራል፣ አባትነቱ ይታወቃል። እናት ከሌለች ለአባት ነው የሚሰጠው ልጅ።
ችግር አለበት። ይኸውልሽ አሁን ችግር ስለ እሱ ስለተቸገረ ስለ ምናምን ትራንስፖርት ሳይ አይኖረውም። ትራንስፖርት ምናምን ላይኖረው ሁላ ይችላል።
ክፉ ነገር ሲሆን ትራንስፖርት ጎረቤትም ዘመድም ጓደኛም ይሰጣል። ልጄን ላመጣ ነው ቢላቸው፣ ልጄን ሄጄ ልወስድ ነው ቢል ማንም ይሰጠዋል።
እሱ እኮ አግብቷል። እሱ እኮ አግብቶ ሌላ ሴት ወልዷል። ከዛች ከያዛት ፍቅረኛ እኮ ወልዷል። እንዴት
ልጁን ፈልጎ አንቺን ወዶ ልጅሽን ወዶ እኮ አይደለም፣ ብር ፈልጎ አረብ ሀገር መሄድሽን ስላወቀ ልጅሽን ወስድብሻለሁ በሚል ሰበብ ለማስፈራራት አስሬ ይኸውልሽ፣ አሁን ብትሰጪው አያቆምም። ብር ልጁ እንዳይወስድብሽ ብር ብትሰጪው እንደገና ያ ብር ሲያልቅበት ይመጣና አሁንም ልጄን ሊወስድ ነው ይልሻል። ይኸው እንዳትወስድ እያልሽ ብር ስትሰጪው ብሩን ሲጨርስ አሁንም ይመጣል። ገብቶሻል? እንደዛ ሊያደርግ ስለፈለገ ነው። አረብ ሀገር ስለመጣሽ ብሩ ምን ነው እስከ ዛሬ 3 ዓመት ሙሉ የት ነበር?
አዎ፣ እኔም አሁን ይኸውልሽ አሁን ያለኝ አላማ ምን መሰለሽ? በቃ ቢያንስ አሁን እኔ አመት አሁን እግዚአብሔር ይመስገን አምጥታ ሴትዮቱ ካመጣች በኋላ ውጭ ነው የምሰራ እኔ ማለት ነው፣ ውስጥ አይደለም። ውጭ ስለምሰራ ደህና ክፍያ ነው የሚከፈለኝም ማለት ነው። የሆነ company ውስጥ ነው የምሰራ፣ ደህና ብር ነው የሚከፈለኝ። እኔ ከአመት በኋላ እስከሚሄድ ድረስ እሱ እንዴት አድርጎ ሊወስደው ይችላል? ምንም እኮ እንትን የለውም። ልጁ ገጠር እንዳለ ክፍለ ሀገር እንዳለ እኮ አያውቅም። እንዴት ሊሆን ይችላል?
ልጁ የት እንዳለ ካላወቀ okay፣ የእናንተን ቤተሰብ አያውቅም። አብራችሁ ኖራችሁ የለ?
ግን አያውቅም። ልጁን እዛ
ቤተሰቦችን አድራሻ አያውቅም።
አያውቅም።
የዛኔ ለካ ቤተሰብ ስላልፈቀደልሽ በፌስቡክ በምናምን የታወቅሽውን ባል እኛ ታገቢ አንፈቅድም ሲሉሽ ዝም ብለሽ ነው ከቤተሰብ ወጥተሽ ሄደሽ ከሱ
አዎ።
ካላወቀ ቤቢ ሄዶ ስምሽ ካለው በቀበሌ ምናምን ሄዶ አጠያይቆ አድራሻሽን ካገኘና እንትን ላይ ለአንቺ ቶሎ ግቢ። ለማንኛውም
አዎ፣ ግን ይኸው አሁን ከዚህ የሚማሩት ምንድን ነው? ሴቶቹ እንትን በፌስቡክ ወንድ አትተዋወቁ፣ በአካል እወቁ ሴቶች።
እንደዚህ ዋናው ከየትም ስለመጣ አይደለም። መንገድ ላይ በታክሲም ተዋውቀሽ፣ በፌስቡክም ተዋውቀሽ፣ መንገድ ላይም ተዋውቀሽ፣ በቤተሰብም መጥቶ በየትኛውም መንገድ ሊመጣ ይችላል። ባል ግን አክብሩት፣ ውደዱት። ክብርሽ ላይ ሲመጣ ግን እናቴ ሰርተሽ ብይ። ምንድን ነው ባል የምታገቡት? እንዲያበላችሁ ነው እንዴ? ቁጭ ብሎ ለመብላት ነው ባል የምታገቡት? ባልሽ እየማገጠ እያለቀሽ ማዲያት እያወጣሽ ለምን ትኖሪያለሽ ስትይ፣ እንዴ ታዲያ ምን ልበላ ነው? ልጆች ምን ላበላ ነው እንዴ? ባል መብያ ነው? ለመብላት ነው ባል የምታገቢው? እንዲያበላሽ ነው? የቤት ኪራይ እንዲከፍልልሽ ነው ባል የምታገቢው እንዴ? ሰርተሽ ቢሞትስ ባልሽ ለምሳሌ ሌላ ባል ልታገቢ ነው። ልጆችሽ ላይ የእንጀራ አባት ልታመጪ ነው። የሚያበላሽ እና የቤት ኪራይ የሚከፍል ባል የእንጀራ አባት ልታመጪ ነው። ባልሽ ቢሞት ባል የምታገቡት ለመብላት ነው። ባል የምታገቡት የቤት ኪራይ እንዲከፍልላችሁ ነው። ለምን ሴት ልጅ በራሷ ሰርታ የቤት ኪራይዋን መክፈል አትችልም? ሴት ልጅ በራሷ ሰርታ የፈለገችውን ነገር ማድረግ አትችልም? ልክ እንደ ወንዱ። ስለዚህ ብዙ ጊዜ የወንድ ጥገኛ ስትሆኑ እየማገጠ ቤት መሄጃ አለኝ። ይሄ ምንድን ነው? ክብረ ቢስነት ነው። ድህነት አይደለም፣ መሀይምነት አይደለም፣ ክብረ ቢስነት ነው። ለምን ድሃም ሴት ክብር ያላት ሴት ወጥታ ሰው ቤት ተቀጥራ ትሰራለች። ወጥታ ጉሊት ቸርችራ ልጆቿን ታሳድጋለች። ክብሯ አይፈቅድላትም። እየማገጠ ክብሯን እየነካ እየናቃት ከእሷ የተሻለ ሴት ማግኘት እንደሚችል እሱ እንደሚበዛባት እየነገራት ክብሯን እየነካ አብራ አትኖርም። Never። ከልጅ ጋር ይከብዳል። አቦ እንግዲያው ኑሩ፣ ከልጅ ጋር ከከበዳችሁ ኑሩ። ግን ስድስት ሰባት ልጅ በጉሊት እየቸረቸው ክብራቸው ተጠብቆላቸው የሚያሳድጉ እናቶች አሉ። ልጇን በጀርባዋ አዝላ ሰው ቤት ልብስ እያጠበች የምትኖር እናት አለች። ለምን? ክብሯ ስለማይፈቅድላት፣ ብር ስላለው ብቻ እዚህ እዛ እየተጋደመ አብሯት መኖር እንደማይችል አስረግጣ ነግራው ወጥታ በላቧ ልጇን እያሳደገች ነው። አሁን እሷ የምታሳድገው ልጅ ምን አይነት የተከበረ ነው የሚሆነው? ኩሩ ክብር ያለው ነው የሚሆነው። ለምን? እናቱ በክብሯ ስለማትደራደር። ሀቡ, you got 946 report to tell them to copy link። እሺ መድዬ፣ thank you guys። ሪፖርት እያደረጉ ነው። በሴት ብር የሚተዳደሩ ወንዶችና ማጋጮች ሪፖርት እያደረጉ ነው። 946 ሪፖርት ደርሷል። እና please copy link አድርጉልኝ። አታቁሙ። እሺ copy link ሴቶችዬ፣ እድሜ ልካቸውን እየማገጡ ሚስታቸውን ቤት አስቀምጠው ውጭ እየማገጡ እንዲኖሩ ይፈልጋሉ። ሴቶችን እንድመክራቸው ከሚማግጥ ባል ጋር እንዳይኖሩ ጥለው እንዲወጡ፣ ሰርተው እንዲበሉ። ሌላ ደግሞ ከማጋጭ የተሻለ ባል ይሰጥሻል እኮ ፈጣሪ። አንቺ ለባልሽ ታምነሽ አክብረሹ ቤትሽን ትዳርሽን አክብረሽ እየኖርሽ እሱ ማገጠ። ሲማግጥ አንቺ ጥለሽ ስትወጪ፣ ሰርተሽ ስትበይ፣ በራስሽ ስትተማመኝ፣ በራስሽ ስትኮሪ ከሱ ከፍ አልሽ። በቃ already level ሽ አደገ። ለምን ወጣሽ? ከባል ቀንበር ስር ሰብረሽ ወጣሽ። እየሰራሽ ስትኖሪ በራስ መተማመንሽ ከፍ ሲል ከፍ ያለ ደረጃ ላይ ያለ ባል ነው የምታገቢው፣ ከሱ የተሻለ ማለት ነው። ገባሽ? ወደፊት የተሻለ እንጂ የባሰ አይመጣም። ወደ ተሻለ ባል ነው የምትዘዋወሪው። ራስሽን ስታከብሪ፣ ክብር ሲኖርሽ የሚያከብርሽ ባል ነው የምታገቢው። እና ወንድ ደግሞ በብራችሁ አትግዙ። አሁን መለክዬ፣ አሁን አንቺ ለምሳሌ መጀመሪያ በፌስቡክ ቆንጆ ነው ባልሽ፣ ቁንጅናውን አይተሽ ፌስቡክ ላይ ተዋውቃችሁ፣ ግን አንቺ ነበርሽ ስታኖሩ የነበረው። ለምሳሌ ይሄ ትክክል አይደለም። ይሄ ወንድን በብር መግዛት ይባላል። በብር የገዛሽው ወንድ የተሻለ ብር ሲያገኝ ይሄዳል። የተሻለ የምትከፍል ስትመጣ ይሄዳል። አሁን አንቺ እንዳጋጠመሽ ማለት ነው። ምናልባት ያቺ የተሻለ የምትከፍል ትሆናለች። መላክ ውዴ mute ነሽ። መላክ ራኬልዬ thank you። Maybe mute ቷን ማብራት አታውቅበት መሰለኝ። Invite ላርጋት። Invite አረኩሽ። Screen ሽን ንኪው። ከገባች mute አላረገችም ነበር እስካሁንና mute ቷን ማብራት አታውቅም። እኔ mute ያረኩላት ቅድም። አቡስ ወደሽ የኔ ጀግና፣ thank you my love። አሁን በራ mute ውዴ። አሁን አንቺ ማለት ነው አንቺ በጣም ጀግና ሴት ነሽ። ቶሎ ቆረጥሽ፣ ቆራጥ ነሽ። ብዙ አልተጎዳሽም። ብዙ ሳትጎጂ ሳትበይ ቤትሽ ሳይወረስ በጊዜ ሸኘሽው። ግን ማለት ነው መጀመሪያ ላይ ስህተቱ የአንቺ መሆኑን ታውቂያለሽ። ያጠፋሽው ወንድ ልጅ በብርሽ የገዛሽ ጊዜ ምንድን ነው? ዜድ ነኝ የኋላ ምንድን ነው የጮኽሽው? አስደነገጥሽን እኮ፣ ምን ሆንሽ? ሞክራ ሞክራ ስለገባች ነው የጮኸችው ወይስ ምንድን ነው ያስጮኻት? Thank you ኬኮ ቬራ። እንደዚህ የቲክቶክ ምልክት ስጡኝ። የቲክቶክ ሁላችሁም እስቲ የቲክቶክ ምልክት ስጡኝ። ሪፖርት ስላለው account የቲክቶክ ምልክት ስጡኝ። እሺ መለክዬ።
አቤት።
ውዴ፣ የመጀመሪያው ስህተትሽ አንቺ በአንቺ በሴት ቤት መጥቶ እንዲኖር መፍቀድሽ፣ የአንቺን ምግብ እየበላ እንዲኖር ምንም ወጪ ሳያወጣ በአንቺ ቤት እየኖረ የአንቺ ምግብ እየበላ ሲኖር የበለጠ ደግሞ የምታወጣ ስትመጣ፣ የበለጠ ከዚህ ብር ከአንቺ ብር በላይ የምታወጣ ስትመጣ ወደ እሷ ይሄዳል ማለት ነው። ለምን? መጀመሪያም ብር ብሎ ነው የመጣው፣ የሰውዬ ተገዝቶ ነው የመጣው። የበለጠ ገዢ ሲያገኝ ላጥ ይላል። ስለዚህ ሴቶችዬ ብር ወንድ ልጅ ከመጋበዝ ጀምሮ የመጀመሪያ ጊዜ፣ ቆይ፣ ወንድ ልጅ ፌስቡክ ላይ ተዋወቃችሁ፣ ተጀናጀናችሁ እና የሆነ coffee shop፣ ሬስቶራንት ሴት ልክፈል ትላለች እንዴ? Shame እኮ ነው። Wallet ኤን ረሳሁት ክፈይ ካለሽ ራሱ ደግመሽ እንዳታገኙ ከዛን ቀን በኋላ። ገና በመጀመሪያ ቀን ሳያፍር አንቺን ካስከፈለሽ ቅሌታም ነው፣ ክብረ ቢስ ነው፣ ወንድ አይደለም። ሲጀመር ሴትን ክፈይ ሚል፣ አብሮ በልቶ ሬስቶራንት ጠጥቶ ክፈይ ሚል ውርደታም ወንድ አይደለም። እንደገና አውቆ wallet ኤን ረሳሁት እንዲያደርጉት ይሄ ሊበላሽ ነው የመጣው በመጀመሪያው። ገና በመጀመሪያው ቀን ራሱን አጋለጠ ማለት ነው። Never ብር አበድሪኝ ምናምን የሚል ወንድ ወንድ አይደለም። ከሴት ብር የሚጠይቅ ወንድ ወንድ አይደለም። አራት ነጥብ። ስለዚህ አንቺ በጣም ጀግና ነሽ፣ ጎበዝ ነሽ። አሁን ደግሞ እንደነገርኩሽ ቶሎ ገብተሽ አንቺ ከሌለሽ ሄዶ በፍርድ ቤት ከከሰሰ፣ in case በብዙ ጊዜ ለፍቶ ለፍቶ አድራሻችሁን አግኝቶ ሄዶ ከከሰሰ አባት ስለሆነ ፍርድ ቤት ለአባት ነው ልጁ የሚሰጠው። ለምን? አንቺ ከሀገር ውጭ ስለሆንሽ። እናት ብትኖር ለእናት ነው። እናት ከሌለች ግን ከእናት ቀጥሎ አባት ይቀርባል እንጂ ሀያቶች አይቀርቡም። ስለዚህ ይወስድብሻል ልጅሽን። እንዳይወስድብሽ በጊዜ ግቢ። እሺማ፣ እሺ መላክዬ። ኔትወርኳ ነቀላት። Multi guest not exist አለ። ኔትወርኳ ነቀላት። ብቻ በጣም ነው ያኮራችን፣ አንጀታችንን ቅቤ ያጠጣችሁ። ልክ ሰራተኛዋን እንደምታባረር ማዳም ልብሱን በፌስታል አስይዛ ወደ ቤተሰቦቹ ገጠር ሸኛል። ኧረ እኔ የ strong women ታስደስተኛለች። እሺ ዜድ ነኝ። ዜድ፣ ዜድ mute ሽን አብሪ። የ invite አድርጌሻለሁ። አንሺው።
አታውቅም መሰለኝ mute መክፈት። እኔ ስትጮህ ደንግጬ ነው mute ያደረኳት። ዜድ ልቤ ወረደ እው እያለች ነው የገባችው። ለቅሶ ቤት ልክ ለቅሶ ቤት ስትገቡ እያላችሁ እንደምትገቡት የለም እንደዛ እያለች ነው የገባችው። ደንግጬ mute አደረኳት። አሁን mute ቷን ማብራት አቃታት። ወይ ወተሽ ግቢ። ይኸው ቻለች። Thank you ራኪዬ፣ እኔ ማር ራኪዮ ዜድ ነኝ የሃላሌ። ምን ሆነሽ ነው የጮህሽው ቅድም?
ስለገባሁኝ ነው። መጀመሪያ አስገብኝ አስገብኝ እያልኩሽ ነበርና እስከ ዛሬ አላስገባሽኝም። ለዛ ነው። በጣም ነው የማመሰግነው ስላስገባሽኝ። እሺ።
ትን ብሎኝ አይደለም፣ ስስቅ መሳቅ የለብኝም። ከሳቅኩ ሳሌ ይነሳል። ለዛ ነው እና ስላሳቅሽኝ ነው። ወላሂ እኛ የሆነ ነገር እንዴት ነው ለቅሶ ቤት ስትገቢ ሰው ለቅሶ ልደርሺ ስትሄጂ ለቅሶ ቤት ስትገቢ የለም እያልሽ እንደምትገቢ እንደዛ ነው የገባሽው አገባብሽ እና ደንግጬ ነው mute ያደረኩሽ። በጣም ደነገጥን። ከዛ comment ላይ ተጨንቀው ሀቢባ mute ቷን አንሺላት ምን ሆና ነው እንጠይቃት እያሉ ነበረ። በጣም
አዎ፣ በጣም ደስ ብሎኛል። የምር በጣም ነው የማመሰግነው።
እሺ እናቴ፣ አሁን በቃ እናዳምጥሻለን። ግን ይሄ ፕላስቲክ ወንበር ስለሚቆራቁር መኝታ ቤት ሄጄ የሚመቸው ወንበሬ ላይ መቀመጥ ፈልጋለሁ።
እሺ።
Mute አደርግልሻለሁ። ጀምሪ። ከተዋወቃችሁበት ቀን ምናዊ ነው?
ኧረ እኔ ስለ ፍቅረኛ ስለ ወንድ አይደለም የኔ እህትዋ፣ እኔ ብሬን እንዳለ ላይ በልቶብኝ ታስመልሽልኝ እንደው ብዬ ነው።
አዎ፣ እኔ ፖሊስ አይደለሁ? አስርልሻለሁ፣ አስመልስልሻለሁ። ውዴ ተናገርኩ እኮ፣ እኔ ከሌባ ጋር ከደላላ ጋር ክርክር ደክሞኛል። ፖሊስ ምን ሰርቶ ይብላ? መንግስት እኔን መንግስት ደሞዝ ይከፍለኛል አይከፍለኝም። ፖሊስን ግን መንግስት ደሞዝ ይከፍለዋል። ለምንድነው ፖሊስ ቁጭ ብሎ በነፃ ከመንግስት ደሞዙን እየበላ እኔ ቲክቶክ ላይ ከ10 ሌባ ጋር ስዳረቅ የ10ሩን ብር ሳስመልስ የምውለው? ፖሊስ ጣቢያ
ኧረ እኔ ውድ ወላሂ እንደው በጣም ወላሂ በጣም በጣም የምር የሰው ብር ነው።
አሞኛል፣ አሞኛል፣ ደክሞኛል። እኔ ከሌባ ጋር ብር የሰጠሽውን ሰው ሄደሽ ክሰሹ ቀጥታ ፖሊስ ጣቢያ።
እኔ እኮ ወደ አንቺ የመጣሁት መክሰስ ስለማልችል ነው የኔ ውድ።
እንግዲህ በቃ ለፈጣሪ ስጪው፣ ለፈጣሪ ክሰሹ።
ኧረ ባል እንደሱማ አትበይ ባል።
ወላሂ ፎቶ ለጥፈሽ ቪዲዮ ስሪ፣ እኔ share እና duet አደርግልሻለሁ። ከዚህ ውጭ ምንም ላደርግ አልችልም። ለራሴ ስንት ሀሳብ አለብኝ። ካርጎ የማደርገው ዕቃ አለብኝ፣ የምሸጠው ዕቃ አለብኝ። የቤቴን የራሴን ጣጣዬን ጥዬ ቁጭ ብዬ ከእናንተ ሌባ ጋር ልዳረግ እንዴ? እናንተ ምዘኑልኝ እንጂ ለእኔ ፖሊስ ምን ሰርቶ ይብላ? ሂጂ ሀገርሽ ነው የምትገቢው። ምንም
እኔ እኮ ገብቶኛል። ግን እሺ አሁን ምሳሌ ለፖሊስ እንዴት ብዬ ነው መናገርስ ያለብኝ? እንዴት ብዬ ነው ማስያዝስ ያለብኝ? ይሄን ነገር አትነግሪኝም?
አዎ፣ ቀጥታ ፖሊስ ጣቢያ ትሄጂና ለከሌ ብሩን ሰጠሁት ብለሽ ፎቶውን፣ ስልኩን፣ ID ው ካለሽ ID ውን ትሰጫለሽ። አሳደው መያዝ የነሱ ስራ ነው። ከዛ ያጣራሉ ሲይዙት። ማስረጃ ካለሽ የምታወሪው ነገር እውነት ከሆነ ምን አስፈራሽ? ፖሊስ?
አዎ ማስረጃ አለኝ፣ record ኡ አለኝ፣ ከሱ ጋር ያወራሁበት record ኡ አለኝ። ከእንደገና ደግሞ የላኩበት ደረሰኙ ምናምን አለ የእሱ የብሩ።
ታዲያ ይሄ ሁሉ ማስረጃ ደረሰኝ ሳይቀር የተላላክሽው voice ሳይቀር ማስረጃ ይዘሽ ለምን ቀጥታ ፖሊስ ጣቢያ አትሄጂም? ምን አስደረቀሽ ከሱ ጋር?
አይደለም እኔ እኮ ወረቀት የለኝም የኔ ውድ፣ ለዛ እኮ ነው እኔ ወደ አንቺ
ሰው መክሰስ አይችልም ያለሽ ማለት መክሰስ እኮ ትችያለሽ። ክሱን ከሰሽ ስትጨርሺ ፋይልሽ ሲዘጋ ወደ ሀገርሽ ትሸኛለሽ።
ኦ እና ሀገሬ ልግባ ብለሽ ነው? ኧረ ተይ የኔ ውድ ተይ፣ በዚህ ሰዓት ኧረ ተይ አታስቂኝ።
በቃ እንዳትገቢ እሺ። ጨርሻለሁ። ቻው ውዴ። ታካሚ ወይ አፍቃሪ አስገቢ መስሻ።
ውዴ ስቤሻለሁ። Accept አድርገሽ ግቢ። ታካሚ ያለች እኮ ውዶቼ፣ ራህዋን ታካሚ አይደለችም። Follow አድርጓት።
ማንም ሰው እዚህ ቤት ከገባ ታካሚ ነው። ወዶ ሳይሆን በግድ ይታከማል። እዚህ ቤት ገብቶ ሳይታከሙ መውጣት የለም።
ሰላም፣ እንዴት ናችሁ? ሀቡ መሲ።
ታካሚ እያሉሽ ነው። ታካሚ እኮ አለች ይላሉ። ታካሚ ቪዲዮ ከፍቶ እንደዚህ ገጭ ይላል። ኧረ ይመቻችሁ። እሺ ኑ እንሂድ በሉ።
እሺ አፍቃሪ ነኝ ብላችሁ ጻፉ ውዶቼ። ሁለት ሰው ስባ አልተሳካለትም።
አንዳንዶቹ ኔትወርካቸው አይሰራም። የሳሮንን ለመስማት ጉጉት ብሎ የሳሮን መጨረሻ ላይ ነው። እንዲህ እንደጓጓችሁ ጠብቁ። Tap tap ና copy link እያደረጋችሁ።
ቤቱ እንዳለ ሳሮን ሳሮን። ውዶቼ copy link ኡ እንዳይቆም እሺ። 1000 20,000 ደርሳችኋል ጎበዞች። 20,000 20,000 ባቦ tap tap copy link ይቀጥል እንዳይቋረጥ። ሁለት ሰው ነው ያስገባሁት ተሳስቼ። እሺ ሁለታችሁም አፍቃሪ ናችሁ፣ ጠብቁ። እሺ አቡዬ ኔትወርኩ አስታክ አድርጓታል። የልጆቼ ድምፅ ደግሞ ይረብሻል። ራዋንዬ እኔ ውድ አመሰግናለሁ። ፍቅር ፍቅር ፍቅሬ
ሰላም።
እንዴት ነሽ ውዴ? ሰላም ነው አለን አለን። አፍቃሪ ነኝ ብለሽ ነው ያስገባሁሽ ማሬ። በቃ ድምፅሽን ከፍ አድርገሽ ሀቡ አለች፣ በእርግጠኝነት እየሰማች ነው። ሀቡ እያለሻ ቆይ ወይም ትንሽ እንጠብቃት። እስከዛ tap tap አድርጉ። ሰላም ቢያቸው የሀቡን ቤተሰብ።
የሀቡ ቤተሰብ ሰላም ብያችኋለሁ። ድምጼ ይሰማል አይደል?
አዎ ፍቅርዬ ጮክ ብለሽ በደንብ እንትን በይ። ነጃት mute አድርጊ እስከዛ ውዴ።
አለሻ ስትይ አዎ እያልኩሽ ግን mute ስለነበርኩኝ ነው ያልሰማሽ።
አዎ mute ላይ ነበርሽ። ትቀጥል በቃ ውዴ ቀጥይ። እሽማ ድምፅሽን ከፍ አድርገሽ።
እሺ፣ ድምጼ ይሰማል አይደል?
አዎ በጣም ይሰማል።
Okay። ያው የፍቅር ታሪኬ የሚጀምረው ክፍለ ሀገር ነው። የአንድ ክፍለ ሀገር ልጅ ነኝ። Class ተማሪ ሆኜ ነው የጀመርኩት እና አንድ ግቢ ነበረ ካፈቀርኩት ልጅ ጋር የምንማረው።